ላችሁ በደንብ ስሙኝ። አንድ ሰው ወደ ከባድ የእግዚአብሔር ክብር ውስጥ ይገባል። ዛሬ የመለኮት ፍጥነት ይገናኛቸዋል። መጽሐፍ ቅዱስ እንደዚህ ይላል፣ አመንኩ ስለዚህም ተናገርኩ። ያንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን ይላል። ዛሬ ቃል እናውጃለን። በደንብ ስማኝ። ኤልያስ 3 ዓመት ሰማይ ዘጋ። 3 ዓመት ደግሞ ተኩል ከዘጋ በኋላ ሰማይን የከፈተ ሰው ነው እና ሲጸልይ ሲጸልይ አንደኛ ነገሥት 18 ላይ የሚናገረው እንደዚህ ነው ያለው። የበዓል ነቢያቶችን ሁሉ ካጠፋቸው በኋላ፣ እስራኤልን ሙሉ ንስሐ ካስገባ በኋላ፣ የሚገርማችሁ ነገር ማለት ነው፣ ለአክዓብ መጀመሪያ እንዲህ ብሎ ነገረው። ሄድና ማለት ነው፣ ውሽንፍሩ ኃይለኛ ነውና አለው። ገና እኮ ዝናብ ምንም የለም፣ ለ3 ዓመት አልዘነበም። ውሽንፍሩ ኃይለኛ ነውና ሄደ ብለህ አለው። የዝናቡ ውሽንፍር ኃይለኛ ነውና አለው። ይኸውልህ ከፊትህ ቃል አወጣብሃለሁ። የቅባቱ ውሽንፍር ኃይለኛ ነው። አንተ ላይ የሚመጣው የቅባት ውሽንፍር ኃይለኛ ነው። ከባድ ዝናብ ይዘንብብሃል። ከባድ የሞገስ ዝናብ ይዘንብብሃል። ከባድ ቅባት ይመጣብሃል። የው ስማኝ ስማኝ፣ እንደዚህ ነው የሆነው። ብላ ጠጣ ካለው በኋላ እሱ ግን ወደ ቀርሜሎስ ተራራ ላይ ወጣ ካለ በኋላ በርከክ ብሎ ረንቱስ ኪታንተስኪለባተንታ በርተረከቲንተስኪና አምላኬ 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 ዝናብ ለምድር ስጥ ዝናብ። By the way ዝናብ ይምጣ ሲል 3 ዓመት አልዘነበም። ጠራራ ፀሐይ ነው ያለው። በዛን ሰዓት ግን ተንበርክኮ ካለ በኋላ አንገቱን ይላል በእግሩ ስር ከቶ ይጸልይ ጀመረ ካለ በኋላ ብዙ ከጸለየ በኋላ ሎሌውን ሂድና አለው። የእምነት ቃል እኮ ተናግሯል። ሂድና ዳመና ወጥቶ ሲወረዛ ሄደ ያለው። ከተራራው ላይ ወጥቶ ሲመለከት ምንም ዳመና የለም አለው። መጣና ምን አለው? ምንም ዳመና የለም ይላል። በፊት ባየው በአገልግሎት ዳመና አይታይም፣ የሆነ ነገር አይታይም። ይኸውልህ እነግርሃለሁ፣ ከባድ ውሽንፍር እየመጣ ነው። ከባድ ሞገስ ወደ አንተ እየመጣ ነው። ከባድ ቅባት ወደ አንተ እየመጣ ነው። ከባድ ኃይል እየመጣ ነው። Look፣ ከባድ የሆነ ፍጥነት፣ የመለኮት ፍጥነት ወደ አንተ ቤት እየገባ ነው። ወደ አገልግሎት እየገባ ነው። ምን እየመጣ ነው? Divine speed ታውቃለህ? Divine ወይ speed ወይም የመለኮት ፍጥነት የተጠቀመው ከአገልጋዮች ውስጥ አንዱ ኤልያስ የሚባል ነው። ሲፈልግ ይነጠቅ ነበር ይላል መጽሐፍ ቅዱስ። ሲፈልግ ይሰወር ነበር ይላል። ከ3 ዓመት በኋላ ተገለጠ ይላል። ሲፈልግ አብድዮ የሚባል ሰው ሲያገኘው እንደዚህ አለ፣ ሂድ ያን ንጉስህን አክዓብን ጥራው ሲለው ጊዜ ሰግዶ ምን አለ ይላል፣ እባክህ ልታስገድለኝ ነው። አምላክህ ቢሰውርህ ወደ አንድ ቦታ ቢነጥቅህ እኔ ደግሞ ልገደል ነው። በሕያው ነፍስህ እምላለሁ። ያው ኤልዛቤል ነቢያትን ስጨፈጭፍ እኔ እኮ 50 በዚህ 50 በዚህ ዋሻ ሸሽጌ ነቢያትን አስመልጫለሁ። ደግሞ አምላክ ቢነጥቅስ አለው። ሰውየው ምን ያደርግ ነበር? ይነጠቃል። ሲፈልግ ይሰወራል። ታውቃለህ፣ ከዚህ በኋላ የመለኮት ኃይል በአንተ ይሰራል። ሲያስፈልግ ትሰወራለህ። ከምቀኛ ትሰወራለህ። ከማይገባ ሰው ትሰወራለህ። ከጭንገፋ ትሰወራለህ። ከእርግማን ትሰወራለህ። ከጥፋት ትሰወራለህ። ከኪሳራ ትሰወራለህ። እንዲህ ይላል፣ ከክርስቶስ ጋር በላይ በአብ ቀኝ ተቀምጣችኋል ካለ በኋላ፣ ሃሌሉያ፣ በላይ ካላችሁ በላይ ያለውን እሹ ካለ በኋላ ሕይወታችሁ ከክርስቶስ ጋር ምን ብሎ ይላል? ተሰውሯል ይላል። ዛሬ ነገር ይኸውልህ ለማይገባ ነገር ሁሉ ነገር ይሰወራል። Supernatural power ይመጣብሃል። Supernatural power of Holy Spirit በአንተ ይመጣል። ለማይገባ ነገር ትሰወራለህ። ለክፋት ትሰወራለህ። ምቀኛ አያገኝህም። ክፋት አያገኝህም። ጥፋት አያገኝህም። ለምን ብትለኝ ትሰወራለህ። እስቲ ጩና ሶስት ጊዜ እሰወራለሁ በል እስቲ። ድገም እስቲ። ይኸውልህ ለክብር ትገለጣለህ። ለክብር ትገለጣለህ። ለከፍታ ትገለጣለህ። ለቅባት ትገለጣለህ። ለጥሪ ትገለጣለህ። ለአዳዲስ ስራዎች ትገለጣለህ። ለተአምራት ትገለጣለህ። Look፣ ኪስህ ገንዘብ የለም። ቤትህ ገንዘብ ላይኖር ይችላል። ነገር ሁሉ የወደቀ ይመስላል። መጽሐፍ ግን ስላንተ የጻፈው እንደዚህ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት የተባረከ ይሁን።
ከፍታው መጀመሪያ ቃል ቀጥሎ ከፍታ ነው። መጀመሪያ ቃል ከፍታው ቀጥሎ ከፍታ ነው። ቃል ከዛ ከፍታ ነው። ይኸውልህ በደንብ ስማኝ። ከፊትህ በግራና በቀኝ ቃሉን የሚያስፈጽሙ መላእክቶች አብረው ይሄዳሉ። ይኸውልህ እናንተ ይላል ቃሉን የምታስፈጽሙ ብርቱና ኃያላን መላእክቶች ሆይ ይላል መጽሐፍ ሲናገር። ይኸውልህ መልአኩን እግዚአብሔር ስላንተ ይልካል፣ ስላንተ ይልካል። የሚገርማችሁ ኤልያስ ተገለጠ ካለ በኋላ ይኸውልህ ጠንቋዩን ምድረ ሐሰተኛ ነቢይ የማይገባውን ነገር ሁሉ ምን አደረገ ይላል? ጠረጋቸው ይላል። 450 ምን አደረገ? ጠረገ። እስራኤልን ንስሐ አስገባ ካለ በኋላ ሂድ፣ ውሽንፍሩ አደገኛ ነው፣ ስለዚህ ዝናቡ ሊመጣ ነውና አለው። የዝናብ ጥያቄ ነበረ። ህዝብ ረሃብ ላይ እየወደቀ ነው። ሂድ ካለ በኋላ ሄደ። ሰውየው መጥቶ እንደዚህ አለው፣ ዳመናው አለ ሲለው የለም አለው። ሁለተኛ ጊዜ ታላቁ ነቢይ አሁንም ተንበረከከና ኤልያስ ጸለየ። አባቴ አባቴ ከባድ ዝናብ ከባድ ዝናብ አለ። እስቲ ጩሁና ከባድ ዝናብ በል እስቲ። ምድሪቷ ላይ ረብሻ አለ፣ ቀውስ አለ፣ ግን እነግርሃለሁ ከዚህ በኋላ ግን ከባድ ዝናብ ይመጣል። የመንፈስ ቅዱስ ዝናብ ይመጣል። የገረመኝን ነገር ልንገራችሁ። አራተኛ ጊዜ ሄደ፣ መጣና እንደዚህ አለው አለው ኤልያስ ውሽንፍሩ ኃይለኛ ነው ብዬ ተናግሬያለሁ በእምነት፣ አሁንስ አለ ስለው ምንም የለም አለው። ስንት ጊዜ ሄዳል? ስድስት ጊዜ ላከው፣ የለም አለው። በሰባተኛው ሂድ አለው። አሁንም ተስፋ አልቆረጠም። ከጎን ዞር በልና ትከሻውን ነካ አድርግና መታ አድርግና ተስፋ አትቁረጥ በለው። በእግዚአብሔር ተስፋ አይቆረጥም በለው። ወደ ተናገረ ወደ ተናገረ ትገባለህ። ስማኝ፣ ዛሬ የተነበያለው ነገርህ ይቀየራል፣ ታሪክ ይቀየራል። በሰባተኛው ተንበርክኮ እግሩን ይላል መጽሐፍ ቅዱስ በእግሩ ስር ጭንቅላቱን አስገብቶ መጸለይ ሲጀምር አንድ ነገር ልክ ሰውየው መጣ። Prophet, man of God, አንድ ነገር ይታየኛል አለው። እጅ የምታክል ዳመና። እስቲ አስበው፣ ምን የምታክል ዳመና? አሁን እጅ በምታክል ዳመና ኦ ጌታ መልስ መልሷል ብለህ ትነሳለህ እንዴ? ዝናቡ አደገኛ ነው ትላለህ። እስቲ እጅ እንደዚህ በል እስቲ ጨብጠውና ተመልከተው እስቲ። የሰው ልብ ይላል ሳይንስ እጁን የጨበጠውን እጅ ልቡ ያክላል ይላል። ይሄ ማለት የኤልያስ እምነትን ያሳያል። ይሄ ማለት በውስጥ ያለውን እምነት ያሳያል። ዛሬ ይኸውልህ ምን አለ ይላል መጽሐፍ ቅዱስ፣ ወረደ ካለ በኋላ ከተራራው ይኸውልህ አምኖ እኮ ነው። ለማን? ለአክዓብ ለንጉሱ እንደዚህ አለው፣ በላህ ጠጣ አለው። እሱ እኮ አልበላም እየጾመን። ተነስና አለው ሰረገላን ይዘህ ቶሎ ሂድ፣ ውሽንፍሩ ዝናቡ ኃይለኛ ነው አለው። በእጅ በምታክል ዳመና እኮ ነው። መጽሐፍ ምን እንደሚል ታውቃለህ? ወዲያው ዳመናው ሰማዩን ሞላው ይላል። ይኸውልህ እጅ በምታክል ዳመና ላይ ብዙ ነገር ተናገረ። የአምላክ ዳመና ነው፣ የአምላክ እጅ ነው የመጣው። በቃ ከባድ ነው፣ ሂድ አለው። ያ ሁሉ ሲጸልይ የነበረውን ሲተጋ የነበረውን ማንን ማለት ነው? ኤልያስን ጥሎት ሰረገላ ላይ ቁጭ ብሎ እየጋለበ ወይም በዘመኑ ማርቸዲስ መኪና ወይም በዘመኑ BMW ምን ያደረገ ማለት ነው? በመንግስት መኪና እየበረረ ሄደ። ማንን ጥሎት ማለት ነው? ኤልያስ ደግሞ ሽማግሌ ነው። ምን ይላል? ወገቡን አሸነፈጠ ይላል። አቤት ዝናቡ እየመጣ ነዋ። ከዛስ በኋላ መሮጥ ጀመረ ይላል። ይኸውልህ ስማኝ፣ የአምላክ እጅ በማን ላይ መጣ ይላል? በኤልያስ ላይ መጣ ካለ በኋላ ከሰረገላው ፊት ፊት ይሮጥ ጀመር ይላል። ስማኝ ስማኝ ስማኝ፣ ይኸውልህ ጥለውኝ ሄዱ፣ ወደ ኋላ ቀርቻለሁ። ወይኔ ጌታ ሆይ አንተ የተናገርከኝ ብዙ ትንቢት አለ ምትል፣ ጥለውኝ ሄዱ ከምትል ከሰረገላቸው ፊት ፊት መሮጥ ትጀምራለህ። የአምላክ እጅ ይመጣብሃል። Divine speed በል ጮህ እስቲ፣ እስቲ የመለኮት ፍጥነት በል እስቲ። አንድ ሰው የመለኮት ፍጥነት ያገኘዋል። Supernatural power ይገለጥብሃል። ተአምራዊ ኃይል ወደ ህይወት ይመጣል። አስገራሚ የእግዚአብሔር ነገር ወደ አንተ ይመጣል። ይኸውልህ ስማኝ ስማኝ፣ በሚቀጥሉት ጊዜ መውረስ ትጀምራለህ። መውረስ ትጀምራለህ። መውረስ ትጀምራለህ። ያንተ ነገር ከፍ ይላል። አይምሮ መከፈት ይጀምራል። The spirit of excellence ያርፍብሃል። የሚበልጥ መንፈስ ትቀበላለህ። የሞገስ ዝናብ ይዘንብብሃል። የሞገስ ዝናብ ይዘንብብሃል። የተዘጋው በር ሁሉ ይከፈታል። የብረቱ መወርወሪያ አውቆ ይከፈታል። እግዚአብሔር ከዮሴፍ ጋር ነበር።
ዮሴፍ የሚያደርገውን ሁሉ አምላክ በእጁ እንደሚያደርግ ጌታው አወቀ ካለ በኋላ ያለውን ሁሉ ለእርሱ ሰጠው። እግዚአብሔር የግብፃዊን ቤት ስለ ዮሴፍ ባረከው። የእግዚአብሔርን በረከት በውጭም በውስጥም ሆነ ይላል። ከውጭም ከውስጥም የሆነ በረከት ያገኛቸዋል። ከእናንተ የተነሳ ቤታችሁ ይባረካል። የገባችሁበት ይባረካል። ጭንገፋ አይሰራባችሁም። አንድ ሰው ከመለኮት ፍጥነት ጋር ተገናኘ። የእግዚአብሔር እድል ፋንታ ህዝቡ ነው። ያዕቆብ የርስቱ ገመድ ነው። ምን ማለት ነው? ያዕቆብ እጣው ነዋል። የኔ እጣ እኮ እግዚአብሔር ነው። ዞር ብላ እጣ ይብል እስቲ፣ ወጥቶልኛል ብል እስቲ። የሚገርም ያዕቆብ የርስቱ ገመድ ነው ካለ በኋላ እንዲህ ብሎ ይናገራል። ስማኝ፣ የርስቱ ገመድ ነው ካለ በኋላ በምድረ በዳ በጥም የንፋስ ጩኸት በሞላበት አውድማ አገኘው ካለ በኋላ፣ ሃሌሉያ፣ በምድረ በዳ በጥም የንፋስ ጩኸት በሞላበት አውድማ አገኘው፣ እንደ አይኑ ብሌን ይላል ጠበቀው ይላል፣ ከበበው ካለ በኋላ አንድ ሰው እንዳይነካው ባሪያዬ። ከዛስ ከበበው ካለው እንደ አይኑ ብሌን ጠብቀው፣ ነስር ጫጭቶቿን እንደምታወጣ በእርሱ ላይም እንደሚሰፍፍ ክንፎቹን ዘርግቶ በክንፎቹ አዘለው ይላል። በነስር ክንፍ እኮ ነው የወጣው ማለት ነው። በእግዚአብሔር የነስር ክንፍ ወጣ። አንድ ሰው በእግዚአብሔር ትከሻ መብረር ይጀምራል። ይሄ የመለኮት ፍጥነት ምን ይላል መጽሐፍ ቅዱስ? እግዚአብሔር ብቻውን መራው ካለ በኋላ ሌላም አምላክ ከእርሱ ጋር አልነበረም። እከሌ ነው ከፍ ያደርገኝ እከሌ ነው አይልም። እግዚአብሔር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረም። ይኸውልህ እከሌ ነው እከሌ ነው የማትባልበት ከፍታ ላይ ትወጣለህ። የከፍታ ሚስጥር ስትል እንዲህ ትላለህ። በላው እስቲ፣ በላው እስቲ፣ አጎቴ ነው ዘመዴ ነው የማትልበት ከፍታ ላይ ትወጣለህ። ቀጥታ መጽሐፍ እንዲህ ይላል፣ የምድርን ከፍታ ሰጠው ይላል መጽሐፍ ቅዱስ እንዲህ ይላል፣ የምድርን ከፍታ ሰጠው ካለ በኋላ የእርሻውን ፍሬ አበላው ይላል። ዛሬ የእጆች ስራ ፍሬያማ መሆን ይጀምራል። የነካው ትንሽ ነገር መጀመር ይጀምራል። Because of Holy Spirit፣ ከእግዚአብሔር እጅ የተነሳ። ይኸውልህ ስማኝ፣ ሰዎች አንተ ላይ አለመሳካት ሲረጩብህ አትቀበላቸው። እንዲህ በል፣ በኢየሱስ ስም አይሰራብኝም በል። እኔ እዚህ ሰፈር አይደለሁም በለው። እኔ መሳካት ሰፈር ነኝ። እኔ በደሙ ተሸፍኛለሁ። እኔ ታጥሬያለሁ። ይኸውልህ መጽሐፍ ቅዱስ ከአለቱ ከሚወጣ ማር ይላል፣ ከጭንጫው ከሚወጣ ዘይት አጠበው ይላል። ይኸውልህ እንደ ድንጋይ የሆነ ነገር ለአንተ ማር ማውጣት ይጀምራል። አቤት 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 አቤት! የተጠጋው ደጅ መከፈት ይጀምራል። የተጠጋው ደጅ መከፈት ይጀምራል። ይሄንን ቃል በላያችሁ ላይ አትሜባቸዋለሁ። በኢየሱስም አትሜባቸዋለሁ።
ለእግዚአብሔር የሚሳነው
ዘርጉት እጆቻችሁን።
ለሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ጌታ ይባረክ። ግራ አይገባኝም ነገን አስቤ ለወደፊቱ፣ የታመንኩበት ሁሉ በእጁ ነው፣ ሁሉ በደጁ። የእንቆቅልሽ ሁሉ መፍቻ ቁልፍ ያለው የይሁዳ አንበሳ ከኔ ጋራ ነው። እንዳለው ነው፣ እንደ ቃሉ ሁሉ በእጁ ሁሉ በደጁ። እንዳለው ነው፣ እንዳለው ነው፣ እንደ ቃሉ ሁሉ በእጁ ሁሉ በደጁ። የበላይ የበላይ ነህ ጌታ፣ የሁሉ በላይ፣ እኩያ የሌለ በምድር በሰማይ። የበላይ ነህ ጌታ፣ የሁሉ በላይ፣ እኩያ የሌለ። የበላይ ነህ ጌታ፣ የሁሉ በላይ፣ እኩያ የሌለ። ሰዎች የሚሉት ሌላ፣ ሁኔታ የሚለው ሌላ፣ ሀገሩ የሚለው ሌላ፣ አየሩ የሚለው ሌላ፣ ዶክተሩ ያለው ሌላ፣ እኔ የምሰማው ሌላ፣ የጠራኝ እግዚአብሔር ለእኔ ያለው መላ። የጠራኝ እግዚአብሔር ለእኔ ያለው መላ፣ የጠራኝ እግዚአብሔር። ሁኔታ የሚለው ሌላ፣ ሀገሩ የሚለው ሌላ፣ ሁኔታ የሚለው ሌላ፣ አየሩ የሚለው ሌላ፣ የጠራኝ እግዚአብሔር የኔ ያለው መላ፣ የጠራኝ እግዚአብሔር ለኔ ያለው መላ፣ የጠራኝ እግዚአብሔር ለኔ ያለው መላ፣ የጠራኝ እግዚአብሔር። እስቲ በሽብሸባ። በጓዳዬ ሆኜ ቅዱስ ነህ ስለው በአደባባይ ስራዬን ሰራው ልቤ ቀለጣለ። ለዚች ቤተ ክርስቲያን እግዚአብሔር መልካም አድርጓል። ሰላም ነው የሞላው በጓዳዬ ሆኜ ኢየሱስ ስለው በአደባባይ ላይ ስራዬን ሰራው ልቤ ቀለጣለ። በፍቅሩ ትኩሳት ሰላም ነው የሞላው። ከምድር በታች ከዚያ በላይ እኔ አላየሁም ጌታ መሳይ፣ እኔ አላየሁም ጌታ መሳይ። አብ ያከበረው ጌታ እሱ ብቻ፣ ለውበቱማ የለውም አቻ፣ ለውበቱማ በጭብጨባ። ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ፣ በሰማይ በምድር የለም የሚታይ፣ የለም የሚታይ። ጌታ ነው፣ ጌታ ነው ከሁሉ በላይ፣ ከሁሉ በላይ፣ በሰማይ በሕይወታችን ላይ ከሱ በላይ፣ ከጌታ በላይ፣ ከሱ በላይ፣ በዚህ ጉባኤ በሕይወትሽ ላይ ከሱ በላይ፣ ከጌታ በላይ፣ ጌታ ከሱ በላይ እንደ ጌታ፣ ከሱ በላይ እንደ ጌታ፣ በጤንነትሽ ላይ፣ በስራሽ ላይ፣ በአገልግሎትሽ ላይ፣ በዚህ ቤተ ክርስቲያን ላይ ከሱ በላይ እንደ ጌታ፣ ከሱ በላይ እንደ ጌታ፣ ከሱ በላይ፣ ከሱ በላይ፣ ከጌታ በላይ፣